እነዚያን ኬሲዎች እንከታተላቸው እንጂ አሲም።
ቃቃዕ ተከትሏቸዋል። ሳይማርካቸው አይመለስም።
ብዛት እኮ ጀግንነትን ይረታል። ብቻውን ነው እኮ።
ሳይማርካቸው አይመለስም። ወንድሜን እኮ ጠንቅቄ ያውቀዋለሁ። ቃቃ ላይ ተማመኛ አንድም ቀን ማፈሬን አላስታውስም።
እንኳን ደህና መጣህ ቃቃ። ናልኝ ወዲህ።
ዛሬ ቀናችሁ ነው። እንዴት ነህልኝ ወንድሜ? ሰላም ነህ?
ምን እያልከን ነው ሙሰይለማ?
እንዴት?
ሙሐመድ የተናገረውን ነገርኩህ እኮ። በአላህ ይሁንብኝ ጥያቄ ጠይቀነው መልሱን ያጣንበት ቀን የለም።
አንተስ ምን ትላለህ?
አልደብቃችሁም። የሙሐመድ ንግግር ስጋን ዘልቆ የሚሰማ ደም ውስጥ የሚርመሰመስ ነው። የጌታውን ንግግር በሚያነብልኝ ጊዜ መተናነስና ፍርሃት ይሰማኛል። ፍጹም የተለየ ስሜት ነው።
ሌላስ ምን አለ?
እየተከታተልነው ብዙ ቆይተናል። የእሱንና የባልደረቦችን ሁኔታም አጢነናል። በአላህ ይሁንብኝ ባህሪያቸው እጅግ ያማረ ነው።
የእኛስ ባህሪ ቢሆን መልካምነት መቼ አንሰውና።
እንደዛ እንኳ ማለቴ አይደለም። ረጃል ከሁላችንም በተሻለ ቁርአን ሲነበብ ሰምቷል። ሙስሊሞችን ጋር አብሮ ቆይቷል። ለምን አስተያየቱን አትጠይቀውም?
ለእናንተ ከነገርኳችሁ ውጪ የሰማኋቸው ነገር የለም። እኛ ግንድ፣ እነሱ ቅርንጫፍ ናቸው።
አይደለም፣ ሁለታችንም አንድ ነን። ሙሐመድ ተቀዳሚ፣ እኔ ተከታይ ነኝ። እሱ ይዘራል፣ እኔ አጭዳለሁ። አንተ ያጋጠመህ እውነት ነው ሰልማ፣ የአላህ ቃል ነው፣ የነፍስ መድኃኒት ነው። ወደፊት ከኔ የምትሰማው ከሙሐመድ ያልሰማኸውን ነው።
ኡበይ ብን ከዓብ ከደጅ ቆሟል ጌታዬ።
አስገባውና አብሮን ይመገብ። የሰልማን ልብ የሚያረጋጋ ዜናም ይዞ ይሆናል።
ወደ ውስጥ ግባ ኢብን ከዓብ።
ባላይነ ርግቡ አስወዱል አንሲ ማን ነው እሱ?
የካዕብ ልጅ አብሃል ነው። ረህማኑል የማማ ይሉታል። እንደ ቁረይሾች ነቢይ መሐመድ እኔም ነብይ ነኝ ይላል።
አላህ ሊያግዘው በእጁ ታምራት አሳይቷል።
ስለፈጸማቸው ተአምራቶች ብዙ ሰምቻለሁ። ራእይ የሚያወርዱለት ሁለት መላኢካዎች እንደሆኑ ተናግሯል። መላእክቱ ሰሚቅና ሸፊቅ ይባላሉ።
ሳር ቅጠሉ የሰገደልህ የበኒ ተሚም ጀግና እኮ ነህ። ከሁሉም በላይ ደግሞ ባሌ ነህ፣ የልቤ ንጉስ።
የጦርነቱን ወሬ ተወው፣ ይልቁንስ ስለ ሀገራችን ሁኔታ እንጨዋወት።
ስለ ቁረይሹ ሙሐመድ ሃይማኖት ማለትህ ነው?
መካ ውስጥ ስለተነሳው ነብይ ነው የምታወሩት?
አዎ፣ ጎሳዎች ሁሉ ቃል ገብተውለታል። እኛ ግን እዚህ በዝምታ ተቀምጠን
ህዝቦቹ በአደራ ጠባቂነቱ ምክንያት ታማኙ ሙሐመድ እያሉ ይጠሩት ነበር አይደል?
የተሚም መሪ አቅራ ኢብን ሀቢስ ሁነይን ጦርነት ላይ ለሙሐመድ ወግኖ ተዋግቷል።
እርግጥ ተዋግቷል፣ ግን ሃይማኖቱን አልተቀበለም።
ልትከተለው ያሰብክ ትመስላለህ።
አንተስ?
አላውቅም። ብቻ ስለሱና ስለ ባልደረቦቹ የሰማሁት በሙሉ ጥሩ ነገር ብቻ ነው። ግን ደግሞ እኔ ዓይኔ ያላየውን የማላምን፣ ጆሮዬ ያልሰማውን የማልቀበል፣ ልቤ ካልረጋ የምል አይነት ሰው ነኝ።
ምንድን ነው ይሄ?
የአላህ መልእክተኛ የላከልህ 5 ወቂት ወርቅ ነው። ከኋላችን የተውነውና ጓዞቻችንን የሚጠብቅልን ፈረሶቻችንን የሚያይልን ሰው አለ ስንለው ይህንን ስጡት አለ። ለእኛም የሰጠን የዚሁኑ ተመሳሳይ ነው። ፈረሶቻችሁን ለእናንተ በመጠበቁ ደረጃው ከእናንተ ያነሰ አይደለም አለን።
አላልኩህም ነበር?
ምኑን?
እሱ ተቀዳሚ፣ እኔ ተከታይ ነኝ። እዚሁ ተቀምጬ የተናገረውን ሰምታችኋል። ምስጋና ይገባው። ነገሩን ለገለጸው ጌታዬ ምስጋና ይገባው።
ረጃል ኢብን አንፉ፣ የአላህ መልእክተኛ ይፈልጉሃል።
አላህ ጀዛህን ይክፈልህ። የማንኛው ጎሳ አባል ነህ? ጎሳህን መናገር ያሳፍርሃል እንዴ?
እኛ የሙደር ሹማምንት ነን። ጣጣዋንና ኃላፊነቷን ሁሉ እኛ ነን ተሸካሚዎቹ።
የተሚም ጎሳ አባል ነህ?
ያውም በማንነቴ የምኮራ።
ጥሩ ጎሳ ነው። ትዕግስት የተፈጠረው ለተሚሞች ነው ይባላል።
አንተስ?
እኔ ከአላህ ባሪያዎች አንዱ ነኝ።
የሙሐመድ ተከታይ ነህ?
አዎ፣ አላህ በኢስላም ከፍ አድርጎኛል። ያንተንም ልብ አጽድቶ መንገድህን ያበራልህ ዘንድ እመኛለሁ። ለዚህ ግመል በፈጸምከው ውለታ አላህ ምንዳህን ይከፍልሃል።
ይህን ያስተማረ ሃይማኖትህ ነው?
የአላህ መልእክተኛ የነገሩንን ታሪክ ልንገርህ። አንድ ሰው እጅግ ጠምቶት እያለ የውሃ ጉድጓድ አግኝቶ ወርዶ ይጠጣና ይመለሳል። ታዲያ ያኔ በውሃ ጥማት አፈር ሲልስ የነበረን ውሻ አገኘ። ይህ ሰው አሰበ፣ ይህ ውሻ ልክ እኔ ጠምቶኝ እንደነበረው ጠምቶታል። እናም ተመልሶ ወደ ጉድጓዱ ወረደ። ጫማውን በውሃ በመሙላትም ለውሻው አጠጣው። አላህ ይህን ሰው ወንጀሉን ምሮ ወደ ጀነት አስገባው። ይህንን ነቢዩ ሲናገሩ ሙስሊሞች ጠየቋቸው፣ የአላህ መልእክተኛ ሆይ ለእንስሳት በጎ ስንውል ምንዳ ይሰጠናልን? አሏቸው። ነቢዩም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ሕይወት ባለው ነገር ሁሉ ምንዳ አላችሁ።
ሕይወት ባለው ነገር ሁሉ ምንዳ አላችሁ?
አዎ፣ ታማኙ ነቢይ ይህንኑ ነው ያሉት።
አረቦች እንዲህ ተናግረው እንኳን አያውቁም። እንደ ሙሐመድ ከአጥንት የሚዘልቅ ንግግር የተናገረን አልሰማሁም።
በሁሉም መልካም ተግባር ምንዳ ታገኛለህ።
ከፈረሴ ላይ አዋራ ባራግፍለት ምንዳ አገኛለሁ?
አዎ፣ ነብዩ ሰላም በእርሳቸው ይሁንና የተናገሩት ይህንኑ ነው።
ሙሰይለማ፣
ሰልማ፣ ራህማኑል የማማን በነጠላ ስሙ ትጠራለህ? የአላህ ንግግር እኮ ልቡ ላይ ተወርዷል።
አንተም እንደ ሙሐመድ ራእይ ወረደልህ?
ይልቁንም ለሙሐመድ እንደኔ ራእይ ይወረድለት ነበር። ወደ እኔ ነብይነት እንደተጣራ ሁሉ እኔም ወደ እሱ ነብይነት እጣራለሁ።
ነብይነትህን ተናግሯል እንዴ?
አዎና፣ ቢስሚላህ ራህማን ራሂም ብሎ የለም? ራህማን ማለት እኮ እኔ ነኝ።
ደረጃው ከናንተ የከፋ አይደለም ብለው የተናገሩት
ብርሃንን ታይ ዘንድ አላህ የልብህን ጽልመት ገፎልሃል። መካ በመልእክተኛዋ እንደኮራች ሁሉ የማማም በረህማኗ ትኮራለች።
አሁንም እስከሚመለስ እየጠበቅከው ነው?
ረጅም ጊዜ መቆየቱ አስግቶኛል። እሱ እኮ ከተሚም ክቡራን ሰዎች አንዱ ነው። ይህ ደግሞ በተራው ኃላፊነት ይጭንበታል።
ሀጅም ማለትህ ነው?
አዎ፣ ከሰዎች ጋር ሀጅ አብሮ መሄድ ነበረበት። አብሯቸው ካልሆነ የአረብና የተሚም ሹማምንት እንዴት ብለው ያውቁታል?
የምታወራለት ጀግንነቱ ከከተማው ሰው አፍ ላፍታ እንኳን ጠፍቶ አያውቅም። እሱ መሪነትን አይፈልግም። ይልቁንም መሪነት ነች እሱን የምትፈልገው። ቃቃ መሪ ይሆናል ዓሲም ይልቃል።
ቃቃ የታላቅ ጀግና ልብና የአዛውንትን ብስለት ያቀናጀ ሰው፣ እኒህ ሁለት ባህሪያት ያሉት ሰው መሪ መሆኑ አይቀርም። ይህንን የምናገረው እኮ ለሱ ካለኝ ስጋት ነው፣ ከውዴታዬም ጭምር።
ምን እያሰብሽ እንደሆነ ገብቶኛል። ዝምታዬ አስገራሚ ነገር ሆኖብሻል። ምንም እንኳን አንቺ ፊት ግልጽ ላወጣው ባልፈልግም የሰፈረብኝ ጭንቀት ቀላል የሚባል አይደለም። እናት ለልጇ ያላት ፍቅር ወሰን አይኖረውም። እናም ጭንቀትሽን እረዳልሻለሁ።
لبيك عن تميم لبيك، قد تراها أخرقت أثوابها وأثواب من ورائها وأخلصت دعاءها. لبيك اللهم لبيك، لبيك عن تميم لبيك، قد تراها أخرقت أثوابها وأثواب من ورائها.
ከአላህና ከመልእክተኛው ስለ ሰላም ውሎች መሻር ከአጋሪዎች ውል ለገባችሁላቸው ይደርስ ዘንድ የተነገረ አዋጅ።
አሊ ብን አቢ ጧሊብ ነው የሚናገረው። የሙሐመድ ያጎት ልጅ ነው።
አጋሪዎች ሆይ ምድር ላይ ለ4 ወራት በሰላም ተጓዙ። ለአላህ የማትሳኑት መሆናችሁን አላህ ከሃዲያንን አዋራጅ መሆኑንም እወቁ። በታላቁ ሐጅ ቀን በስፍራው ለተገኙ ሰዎች ሁሉ የተላለፈ መልእክት። አላህና መልእክተኛው የአጋሪዎቹን የሰላም ውል በሙሉ ሽረዋል። ንስሐ ከገባችሁ ይህ ለእናንተ መልካም ይሆናል። ግና እውነትን ከሸሻችሁ አላህን የማትሳኑት መሆናችሁን እወቁ። ሙሐመድ ሆይ እነዚያን የካዱትን ወገኖችን እጅግ አሳማሚ በሆነ ቅጣት አብስር። ከአጋሪዎች እነዚያ ቃል ኪዳንንና የሰላም ውል ከገባችሁላቸውና ውልንም የጠበቁት ሊያጠቋችሁም ከማንም ጋር ያላበሩት ሲቀሩ ውላቸውን ቀኑ እስኪጠናቀቅ ድረስ አክብሩላቸው። አላህ የሚፈሩትን ይወዳልና። ሰዎች ሆይ በትኩረት አዳምጡ። አማኝ ካልሆነ በቀር ማንም ጀነትን አያገኝም። እርቃንም ጠዋፍ አይደረግም።
የዛሬው ቀን በጣም ታላቅ ሳይሆን አይቀርም።
ያልተነገረው ደግሞ የበለጠ አስገራሚ ነው። የነገሮች መቀያየር ካሁኑ ይሸተኝ ጀምሯል። ጉድ እየፈላ ነው።
ሰዎች ሆይ አማኝ ካልሆነ በቀር ማንም ጀነትን አያገኝም፣ እርቃንም ጠዋፍ አይደረግም። በእሱና በመልእክተኛው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መካከል የተጋባው ቃል ኪዳን ያለው እስከ ውሉ ቀን ድረስ ይጸናለታል። ከዚህ ዓመት በኋላ አጋሪዎች ሐጅ አያደርጉም።
አልይ የተናገሩትን ለምን ትደግማለህ?
የአረብ ጎሳዎች በሙሉ የነብዩን ንግግር ሰለላሁ ዐለይሂ ወሰለም እንዲያውቁና ከተባለው ውጪ ወሬ ተዛምቶ ቃላቸውን አጠፉ እንዳይባል ነው።
በራስህ ተመራምረህ ደረስክበት ወይስ?
አረ በፍጹም። የሐጁ መሪ አቡበከር እንዳዘዙን አልይ ቢን አቡ ጣሊብን ነብዩ ሰለላሁ ዐለይሂ ወሰለም ባዘዙት ላይ እንረዳው ዘንድ የግድ ነው።
ምን ይመስልሃል?
እኔ የተሚም ጎሳ አባል ነኝ። ያመናችሁበት ያሳምነኝ። አሁን ለእኛ የሚያስፈልገን ነገር ጥበብ ነው። ከሱ ውጭ ምንም አያሻም።
የተሚም መሪዎች ጥበብ መች አነሳቸው?
እንደ አፍህ ያድርገው፣ እንደምን
አሁን እንዴት ነው?
ጥቂት ረፍት ያስፈልገዋል። ድንጋዩ ስላገኘው የሚንቀሳቀሰው በስቃይ ነው።
ዋናው አንተ በሰላም መመለስ ነው ፍቅሬ። ይህን ፈረስ ቀይረው ብዬ ሁሌ እነግርሃለሁ፣ አልሰማም አልክ እንጂ።
በምርጡ የህይወት ቆይታዬ ሁሉ እኔን ተሸክሞ ታግሶ ሲያገለግለኝ ቆይቷል። እግሬ ተሰብሮ በነበረበት ወቅት ሙሉ ቀን ተሸክሞ አጓጉዞኛል። ታዲያ እኔው ራሴ ስጋልበው እግሩን ሰብሬበት ላልታገሰው ነው?
የፈረስ እግር መሰበር እየተፈጠረ ያለውን ሁኔታ ከማየት አያግድህ። ትኩረት ልንሰጠው የሚገባው ጉዳይ አለ ወንድሜ።
ምን ተፈጠረ?
የተሚም መኳንንት ወደኛ ይመጣሉ። ከሙሐመድ ማስጠንቀቂያ በኋላ ምን ማድረግ እንደሚገባ ይወያያሉ።
የሙሐመድ ማስጠንቀቂያ?
አዎ፣ ያጎቱ ልጅ አልይ ነው ሐጅ ላይ አዋጅ የተናገረው።
የጉዞ ስንቄን አዘጋጅተሽልኛል?
አዎ፣ የተሚም ኩብራኖች በአሲም ኢብን አምር ቤት ነው የሚሆኑት።
አዎ፣ አላህ ጥበብና ማስተዋልን ይለግሰን ዘንድ እመኛለሁ።
በልና መብልህ ቀርቦልሃል።
የሚያባላኝ የታል? አንቺ አብደላ ልጅ የማሊክ ልጅ የዝልቡልደይን ልጅ ሮዝማ ፈረሴ ምግብ አዘጋጅተሽ ብትንከባከቢኝ አባይ ካላቀረብሽ ሆዴም አትችለው እሺ አትልም ነፍሴ። ወይ እንግዳ አምጪልኝ፣ ጎረቤት ጥሪልኝ፣ ከሞትኩኝ በኋላ እኔም ተጠልቼ ስሜም አይጥፋብኝ። የእንግዳ አገልጋይ ነኝ። ውርደትስ አይደለም ክፉን አልፈልግም። ጸባይ ይመር እንጂ በፍጹም አይቆጨኝም።
አጠንክረህ ያዝ አድይ።
ቡስር ኢብን ሶፊያን አልካብይ የት ነው?
እዚህ ጋር ነኝ።
ይህ ወደ ሁዛአዎች የሚደርስ የመልእክተኛው ደብዳቤ ነው። የእነሱን ዘካ እንድትሰበስብ ነብዩ አዘውሃል፣ አደራም ብለዋል። የእስላምን ጥሪ የተቀበለ ሰው ያለን መብት ይኖረዋል፣ ያለብን ግዴታም ይኖርበታል። ሃይማኖት ያለውና እሱን መልቀቅ ያልፈለገ ግድ ተቀበል አይባልም። ለአቅመ አዳም የደረሰ ሁሉ በቻለው የጥበቃ ግብር ይክፈል። 1 ዲናርና ከዛ በላይ ይክፈል፣ ወይም ተመሳሳዩን። ይህንን የከፈለ ሰው ሙሉ ጥበቃ ያገኛል። እምቢ ያለ ደግሞ ጥበቃ አይሰጠውም።
ሰሚና ታዛዥ ነኝ።
ፈረስ በዚህ መልኩ አይያዝም።
አልቃቃ ደግሞ ወደኛ መንደር ምን ልታደርግ መጣ?
የፈረሴ እግር ስለተሰበረ ምን ያህል ይጋልብ እንደሆነ ለመሞከር መጥቼ ነው።
ይህን ሁሉ ርቀት ችሎ ተጓዘልህ?
አዎ። የኹዛ ጎሳ ጎረቤት ናችሁ አይደል?
አዎ፣ ውሃው ባለበት ስለሰፈርን ነው።
የሙሐመድን ሃይማኖት ተከትለዋል ይባላል።
አዎ፣ ክፉ ስራ ነው የሰሩት።
ፈረሱ አስቸገረህ እንዴ?
አዎ፣ ጋኔን የሰፈረበት ፈረስ ነው። አንገቴን ሊሰብረኝ ነበር።
ነጻነት የሚሰማው ፈረስ ለጀግና ጋላቢ ካልሆነ በቀር ለማንም ጀርባውን አይገብርም።
ይህን ክህደትማ ልታገስ አልችልም።
እሱም ያንተን ገሪነት በመቀበል ክህደትን አይታገስም።
የበኒ ተሚም ጋላቢም እንኳ ቢሆን ሊገራው አይችልም። ጋኔን ሰፍሮበታል አልኩህ እኮ።
እኔ ከገራሁትስ?
ያንተ ይሆናል። ካቃተህ ግን እኔው ጋር ቀርቶ ዋጋውንም ትከፍላለህ።
ይህም ቢሆን ያልኩህን የሚያረጋግጥልህ ሌላ ምክንያት ነው። ጋላቢ ፈረሱን መቼም ቢሆን አይተወውም። ኡበይዳ ኢብኑ ረቢዓን ንጉሱ ሰካባ የሚባል ፈረሱን እንዲሰጠው ሲጠይቀው ከለከለውና እንዲህ አለ። ከእርግማን ይጠብቅህ ሰካባ ገና አልተገራም። ባለ ውድ ዋጋ ፈረሴ አይሸጥም አይለወጥም። ውዴታዬን አግኝቶ ሳለ ፈረሴስ ለኔ አይከብደኝም። ልጆቼ ይራቡለት እንጂ ጀግና ፈረሴስ አይራብም። ከእርግማን ይጠብቅህና ልለውጥ ልትል አይገባም። በረከት ነውና ላንተ ማለትህ አልለቅም።
ይህንንማ በፍጹም ልንታገስ አንችልም።
ይህ በደም ካልሆነ የማይታጠብ ነውር ነው። የተሚም ሴቶች ተማርከው ተወስደው እኛ እዚህ እንሟገታለን።
ታገሰኝ እንጂ ውጣሪድ፣ መናገርህ ተገቢ ነው፣ ግን ማስተዋል ደግሞ የግድ ነው።
የምን ትዕግስት የምን ማስተዋል? ለመሆኑ ሙሐመድ ለኛ ያስቀረልን ትዕግስት አለ እንዴ?
ትዕግስትማ የተሚሞች ተፈጥሮ ነው። በአጓጉል ባህሪ ትዕግስታችንን አታበላሽ። ከእናንተ ውስጥ እኒህኞቹስ የሰሩትን ስራ የሚጠይቅ የለም። ሙሐመድን ተንኩሰውት ቢሆንስ?
አዲይ፣ ከእናንተ የሙሐመድን ሐቅ የተዳፈረ ነበር?
ሁዛዓዎች ለሙስሊሞች የሰበሰቡት የዘካ ገንዘብ ሙሐመድ ዘንድ እንዳይደርስ አግደነው ነበር።
ለምንድን ነው ይህን ያደረጋችሁ?
እኛ ውርደትን የምንጠላ ሆነን ሳለን እንዴት ዘካ በመክፈል መዋረድን በዝምታ እናልፋለን?
እና ሸሽታችሁ ማምለጣችሁ ነው ክብር የሚጨምርልን? አንተ ሁዛዎች በሚከፍሉት ዘካ ውስጥ ምን አባካ ገባ? ተመልከቱ እስቲ ክቡራን፣ አድይና ሰዎቹ ያደረጉትን ተመልከቱ። በሙሐመድ ላይ ድንበር አለፉ። ወደ እነሱ የሚሄደውን ዘካ ከለከሉ። ይሄ ሳያንሳቸው ደግሞ ቤተሰቦቻቸውን ለእስር ጥለው ፈርጥጠው መጡ። የጀግና ስራ የሰሩ መስሏቸው ጉድ ሰርተውን ፊታችን ቆሙ።
የቤተሰቦቻችን መታሰር የእናንተም ጉዳት ነው። ዛሬ ባታግዙን ደግሞ እስከ መጨረሻው ስማችሁን የሚያጎድፍ ውርደት ትሸከማላችሁ።
ውርደትና ነውርን ካንተ በቀር ማን አመጣብህ? የሰራኸውን ሰርተህ ደግሞ ልታስፈራራም ያምርሃል። አንዳች ጥፋት ያውርድብህና።
ምንም ሰራን ምንም ተናገርን የእነዚህ ከርፋፋ አባወራዎች ቤተሰብ ከመሆናቸው በቀር ጥፋት የሌለባቸው የተሚም ምስኪኖች ታስረዋል።
አንተስ ታዲያ ምን ትላለህ?
እስረኞቹን እንዲለቅልን የሚጠይቅ ልዑክ አዘጋጅተን መላክ ይጠበቅብናል። ይህ ደግሞ ወሬው በጎሳዎች ዘንድ ሳይስፋፋ ወዲያውኑ መፈጸም አለበት።
አልቀበልም ካለንስ?
እድላችንን እንሞክራለን። አሁኑኑ ልዑካኖቹን ብንልክ ይሻላል። በሉ እንንቀሳቀስ።
እስረኞቹን ወደ ረምላ ቤት ወሰድካቸው?
አዎ፣ አሁንም የመጣሁት መብልና መጠጥ ልወስድላቸው ብዬ ነው።
አላህ ምንዳን ያብዛልህ ወንድሜ።
የስሪብ እናትህን ሚስትህንና ንብረትህን እንደማታስረሳ ተስፋ አድርጋለሁ።
ከየስሪብ የማመጣልሽ ነገር አለ?
ደግሞ ሴት እንዲህ ተብሎ ይጠየቃል? የስሪብ የጌጣጌጥ አገር ናት። ባሌ ደግሞ መምረጡን ያውቅበታል።
የምትፈልጊውን እንደማመጣልሽ አትጠራጠሪ አስማ።
የስሪብ ደርሰናል ሰዎች።
ወደ ከተማዋ ከመግባታችን በፊት እዚሁ ብናድር ጥሩ ይመስለኛል።
ለምን?
ሙሐመድ እስረኞቹን ላለመልቀቅ ከወሰነ ምን ማድረግ እንደሚኖርብን እንመካከር፣ ሐሳብ እንለዋወጥ እንጂ ጓዶች።
አንተ ምን አሰብክ?
ማታ ከምንሄድ ይልቅ ጠዋት ብንሄድባቸው ይሻላል። የስሪብ ዳርቻ ላይ የሚኖር አንድ ዘመድ አለኝ። ሌቱን እርሱ ጋር እናሳልፍና ሲነጋ ወደ ሙሐመድ እንሄዳለን። ጥሩ ሐሳብ ነው ያመጣኸው ኡጣሪድ።
ይህ የአላህ መልእክተኛ የላኩላችሁ ልብስ ነው። የመን ውስጥ የተሰራ ጥሩ ልብስ ነው።
ለኛ ነው?
አዎ።
ለምን ተሰጠን?
ካሁን በፊትም የሁነይን ምርኮኞችን አልብሰው ነበር። ቡስራ ኢብን ሱፊያንን ወደ መካ ልካው ልብስ እንዲገዛላችሁ አደረጉ። ሌላ የምትፈልጉት ነገር አለ?
የለም፣ አመሰግናለሁ። አንድ ጥያቄ ልጠይቅ። የየትኛው ጎሳ አረብ ነሽ?
እኔ ሙስሊም ነኝ። ይሄ አይበቃም?
ግቡ ግቡ።
በቃ አንተ የስሪብን መርጠህ ሀገርህን ተውክ አይደል?
አዎና፣ መልእክተኛው ሰለላሁ ዐለይሂ ወሰለም ዘንድ ቀረብ ማለት ይሻለኛል።
እንደሚነገረው ከሆነ ሙሐመድ ስጦታ በጣም ይሰጣል አሉ።
ዱንያን የሚፈልግ ስጦታ ይጠይቃል። አኺራን የሚፈልገው ደግሞ የአላህን ሕግጋት ይማራል።
የዘካውን ገንዘብ ሙሐመድ ምንድን ነው የሚያደርግበት?
ለድሆችና ስንቅ ለሌላቸው መንገደኞች ይሰጡታል።
ከቤተሰቦች ይህን ያህል ርቀህ ብቸኝነት አይሰማህም?
አማኞች ወንድማማቾች ናቸው። ልክ እንደ ግንብ ናቸው። አንዱ ጡብ አንዱን ያጠናክራል። ልክ እንደ አንድ አካል ናቸው። አንዱ አካል ሲታመም ቀሪው አካሉ በትኩሳትና በህመም አብሮ ይሰቃያል። ታዲያ አንዱ የሰውነት አካል ብቸኝነት ይሰማዋል?
ለሙሐመድ በየዓመቱ ዘካ በመክፈላችሁ የዝቅተኝነትና የመዋረድ ስሜት ተሰምቷችሁ አያውቅም?
ዘካ የአላህ ትእዛዝ ነው። ለድሆች የምንከፍለው ሐቅ አድርጎብናል። ዘካ በመክፈላችን ደግሞ ሀብታችንም በረካ ያገኛል። ለአላህ መተናነስ ደግሞ ክብር ነው። አላህ ለሱ ብሎ የተናነሰለትን ያለቀዋል።
መኳንንቶቻችሁም ጭምር ዘካ ይከፍላሉ?
መኳንንትና የተለየ ክብር ያለው ሰው እኮ የለንም። ሁላችንም እንደ አንድ አካል ነን። የምትገርሙ ናችሁ። ለአላህ ነፍሳችንን ሰጥተን ሳለ ገንዘባችንን መስጠታችን ያስገርማችኋል? የንግግሬን እውነተኝነት ነገ ታያላችሁ። መልእክተኛውን ሰለላሁ ዐለይሂ ወሰለም ስትገናኟቸው እውነቱን ትረዳላችሁ።
ወንዶቻቸው በፈጸሙት ጥፋት ምክንያት ሙሐመድ የበኒ አንበር ሴቶችና ህፃናትን ይቀጣቸዋል ትላለህ?
አንዱ የሌላውን ወንጀል አይሸከምም። ይህ የአላህ ንግግር ነው። ከአላህ ንግግር በላይ የማንስ ንግግር ይኖራል?
ከወገኖቻችን ወደ እናንተ የመጣ መልእክተኛ የለም?
የመጣ የለም። ምግብ ይዤ ተመልሼ እመጣለሁ። ሌላ የምትፈልጉት ነገር አለ?
ምንም የለም። ህይወቴ እያለች ምርኮኛ ሆኜ አልኖራትም።
እንደሰማሁት ከሆነ ሙሐመድ ለባለቤቱ አይሻ ቃል ገብቶላታል። ከበኒ አንበር እስረኞች አንዷን ነጻ ታወጣ ዘንድ ይፈቅድላታል። ምናልባት አንቺን ይሆናል።
ለምን ነጻ ታወጣለች?
ከእስማኤል ልጆች አንዷን ነጻ ለማውጣት ነዋ። እኛ ደግሞ የእስማኤል ዝርያዎች ነን።
አሃ፣ አዎ፣ የእስማኤል ዝርያዎች ነን። የተሚም ሴቶች ነን፣ እስረኞች። ሶስቱም እንዴት እንደተሰበሰቡብን አላውቅም። መቼም አይገባኝም።
የተሚም ሹማምንት እንኳን ደህና መጣችሁ።
እንዴት ነው ያወከን?
አቅራዕ ኢብን ሐቢስ ነግሮኝ ነው። ከጥቂት ጊዜያት በፊት አግኝቼው ነበር።
የት አሉ ምርኮኞቹ?
ተረጋጉ። ረምላ ቢንተል ሐሪስ ቤት ናቸው። ክፉ ነገር አልነካቸውም።
ልናያቸው እንፈልጋለን።
መልካም፣ ወደ ረምላ ቤት የሚወስዳችሁን ሰው ላምጣላችሁ። አንድ ጊዜ ናማ። ረምላ ቢንተል ሐሪስ ቤት ውሰዳቸው።
ሰላም ስለሆናችሁ ምስጋና ለአላህ ይሁን።
የነካችሁ ሰው የለም?
ኧረ በፍጹም።
ደህና ነሽልኝ?
አልሐምዱሊላህ።
بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم.
وإن كنتم في ريب مما نزلنا على عبدنا فأتوا بسورة من مثله وادعوا شهداءكم من دون الله إن كنتم صادقين. فإن لم تفعلوا ولن تفعلوا فاتقوا النار التي وقودها الناس والحجارة أعدت للكافرين. وبشر الذين آمنوا وعملوا الصالحات أن لهم جنات تجري من تحتها الأنهار. وإن كنتم في ريب مما نزلنا على عبدنا فأتوا بسورة من مثله وادعوا شهداءكم من دون الله إن كنتم صادقين.
ሙሐመድ ሆይ፣ ሙሐመድ ሆይ! ሙሐመድ ሆይ ፍቀድልኝ። ሙገሳዬ ክብርህ ነው፣ ወቀሳዬ ውርደትህ ነው።
መልእክተኛው እንዲህ ይሉሃል፣ ዋሸህ። አክባሪም አዋራጅም አላህ ነው።
ሙሐመድ ሆይ ልንወዳደርህ መጥተናል። ግጥሞቻችንን አዳምጥ።
ለጋስነትን እንችላለን፣ እስካሁንም ወደር የለን። ገበያው በእኛ ይቆማል፣ ንግስናውም ሁሉ እንዳለን። አንገት ቆራጭ ለጠላቶቻችንም እሾህ ነን። ለወዳጅ ሟች ለቀረበን ሁሉ ድጋፍ ነን። እኛ ዘንድ የተራበ ሰው ሁሉ ይጠግባል። በየአይነቱ ከምግብ እየተመረጠ ይሰጣል። ህዝቡ ወደኛ የሚጎርፈው ስለምንስ ይመስልሃል? ከየአቅጣጫው ተከታትለው ሲመጡልን አንተ አይተሃል። የተራበን ለመመገብ ከብቶቻችንን እናርዳለን። ፈላጊን አንመልስ፣ ከዘር ማንዘር ጭምር ለጋስ ነን። በቸርነት የሚበልጠን የት አለ? መንደሩስ አሳየን። ለሽንፈት የታጨ ቢሆን እንጂ ከቶስ ማን ሊሞክረን? እናስተናግዳለን ሊወዳደረን የሞከረ። ዓለም ጀብዳችንን ይስማ፣ በየግዛቱ ይናኝ ስማችን። እኛ እምቢ ብንል እንኳ ማን ነው ደፍሮ እምቢ የሚለን? ሙገሳ ክፍላችን ነውና እያሸነፍን እንኖራለን።
የፊሂር ሰዎችና ወንድሞቻቸው ታደሙ። ለሰዎች ጠቃሚ ባህል ይከተሉት ዘንድ አስቀደሙ። መልካም ስራ ልቡን ለሚያስደስትለት ጀግና፣ አላህን ለፈራ የሚከተለውን ምርጥ ፋና። ከተነኩ ለጠላቶቻቸው መርዶ ናቸው። ሊጠቅሙት ሲፈልጉስ ቢሆን ማንስ ሊደርስባቸው? ምግባራቸው ወደር የለሽ ሆኖ ተገኝቷል። ከነገሩ ሁሉ መጥፎ መጤ መሆኑ ተበይኗል። እነሱን ሊገዳደር የሚመጣ ሁሉ ቢኖር ሊደርስባቸው አይችልም ከኋላቸው እንጂ ቢቀር። የመልእክተኛውን ወዳጆች ከማክበር ውጭ ምን ምርጫ አለ? ቡድን ከቡድን ቢቀያየር የሚበልጣቸውስ የት አለ? የማለያይ ፍቅር ባልደረቦቹ ላይ የጣለ እንደ ታላቁ መልእክተኛ ጀግና ነብይ ማን አለ? እነሱማ የፍጥሯን ሁሉ በላጭ ሆነው እስከ መቼም ይኖራሉ በታላላቆች ዘንድ ተከብረው።
ልክ ብላል ሐሳን ኢብኑ ሳቢት።
በፈጣሪ ይሁንብኝ ወደር የማይገኝለት ገጣሚ ነው። ግጥሙ ከኛም ግጥም በላይ ውብ ነው። ድምጾቻችሁ ከኛ ድምጾች በላይ ናቸው።
أشهد أن لا إله إلا الله وأشهد أن محمدا رسول الله. أشهد أن لا إله إلا الله وأشهد أن محمدا رسول الله. أشهد أن لا إله إلا الله وأشهد أن محمدا رسول الله. أشهد أن لا إله إلا الله وأشهد أن محمدا رسول الله.